በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር። በቸርነቱ ጠብቆ እስከዚች ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ክቡራን አድማጮቻችንና ተመልካቾቻችን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔር ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? አሁን ይዤላችሁ የቀረብኩት በወንጌል ሚዲያ አዘጋጅነት መንፈስ ቅዱስ ለምን ወረደ የሚለውን ክፍል 2 ይዤላችሁ የምቀርብ ይሆናል። ከእናንተ ጋር አብሬያችሁ የምቆየው መጋቤ ሐዲስ አክሎግ አያሌው ነኝ ማለት ነው። የወንጌል ሚዲያን like፣ share በማድረግ የድርሻችሁን እንድትወጡ አሳስባለሁ። በዛሬ ይዤላችሁ የቀረብኩት መንፈስ ቅዱስ ለምን ወረደ የሚለውን መገንዘብ እንዳለብን ለማስረዳት ነው። እንግዲህ መንፈስ ቅዱስ ማን ነው የሚለውን በክፍል 1 ዝግጅታችን ማቅረባችን ይታወሳል። ይህን ያላዳመጣችሁም እንድታዳምጡት መልእክቴን እያስተላለፍኩ ወደ ቀጣዩ እገባለሁ ማለት ነው። ለምን ወረደ የሚለውን ስናይ እንግዲህ ክርስቶስ በተነሳ በ50ኛው ቀን ባረገ በ10ኛው ቀን መንፈስ ቅዱስ ለደቀ መዛሙርቱ ለሐዋርያት 120ው ቤተሰብ በኢየሩሳሌም በጽርሐ ጽዮን አዳራሽ በአንድነት ተሰብስበው እንዳሉ መንፈስ ቅዱስ እንደወረደላቸው በአምሳለ ነፋስ በአምሳለ እሳት እንደወረደላቸው እናነባለን ማለት ነው። ይህን የምናገኘው በሐዋርያት ሥራ ምዕራፍ 2 ላይ ወንጌላዊ ሉቃስ እንደጻፈልን እናገኘዋለን። እንግዲህ ለምን ወረደ የሚለውን ስናይ መንፈስ ቅዱስ የወረደበት ዓላማ አለው። ክርስቶስ ከሰማይ ሰማያት ለምን ወረደ፣ ለምን መጣ የሚለውን ስናይ ብዙ የምናገኛቸው ትምህርቶች፣ እውቀቶች አሉ ማለት ነው። እንግዲህ መንፈስ ቅዱስ ለምን ወረደ የሚለውን ስናይ መንፈስ ቅዱስ የወረደው ለደቀ መዛሙርቱ ለ120ው ቤተሰብ ለአማኞቹ ኃይልን ለመስጠት ነው። ይህን ለመረዳት ቀድሞ መገንዘብ አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ለደቀ መዛሙርቱ የነገራቸው አንድ ነገር ነበር። ምን ብሏቸው ነበር የሚለውን ስናይ ጽንዑ ተስፋሁ ለአቡየ፣ በኢየሩሳሌም ቆዩ የአባቴን ተስፋ እስከምታገኙ ድረስ፣ ከትለብሱ ኃይለ እማርያም፣ ከሰማይ ኃይልን እስከምታገኙ ድረስ በኢየሩሳሌም ቆዩ ብሏቸዋል። ስለዚህ መንፈስ ቅዱስ የወረደው ኃይልን ለመስጠት ነው ማለት ነው። ምን አይነት ኃይል ነው የሚሰጣቸው የሚለውን ስናይ በምድራችን የምናውቃቸው ብዙ አይነት ኃይላት መኖራቸው እናውቃለን። ለምሳሌ እግዚአብሔርን ኃያል እንለዋለን። ቅዱስ ኃያል፣ ልዩ ኃያል ብለን እንጠራዋለን። ቅዱስ ሕያው እንለዋለን። ቅዱስ ኃያል እንለዋለን። መለኮታዊ ኃይል ያለው እርሱ ብቻ ነው ማለት ነው። መላካዊ ኃይል የምንለው አለ፣ ለመላእክት የሚሰጣቸው ኃይል ማለት ለፍጥረታት ለእያንዳንዳቸው የየራሳቸው የሆነ እስከ ድክመታቸው ኃይል አላቸው። መንፈስ ቅዱስ ግን ለደቀ መዛሙርቱ ለሐዋርያት ለ120ው ቤተሰብ የሚሰጣቸው ኃይል ምንድን ነው ስንል መንፈሳዊ ኃይል ነው። ታውቃላችሁ፣ የመጠጥ ኃይሎች ሕይወትን የሚያበላሹ ናቸው። የሱስ ኃይሎች ሕይወትን የሚያጎሳቁሉ ናቸው። ብዙ ኃይሎች አሉ፣ ጎጆች ናቸው። ለደቀ መዛሙርቱ መንፈስ ቅዱስ የሚሰጣቸው ኃይል ግን እውነትን እንዳይከዱ፣ እንዳይሸሹ፣ እንዳይፈሩ፣ እውቀትን እንዲያገኙ፣ የረሱትን እንዲያስታውሱ የሚያደርግን ኃይል ቀድሞ ይፈሩበት ወደ ነበረው፣ ይሸሹበት፣ ይፈልጉት ወደ ነበረው ነገር እንዳይሄዱ፣ ወደ ኋላ እንዳይሉ የሚያደርግ ጽኑ ኃይልን ለመስጠት ነው መንፈስ ቅዱስ የወረደው ማለት ነው። ይህንም በመውረዱ አግኝተዋል ማለት ነው። ይህንም በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እና በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እናገኘዋለን ማለት ነው። አንደኛው ይሄ ነው። ሁለተኛው መንፈስ ቅዱስ የወረደበት ምክንያት ሐሰተኛውን ዓለም ለመውቀስ መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 8 ጀምሮ እስከ 12 ባለው ነግሮናል ማለት ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህ ዓለም ከዚህ በኋላ ስለማታዩኝ ነው፣ ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው እንዳለ ይላል። እንግዲህ ይህን ስናየው እርሱ መጥቶ ስለ ኃጢአት ይላል፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል ነው የሚለው። ዓለምን ይወቅሳል። መንፈስ ቅዱስ የወረደው ሐሰተኞችን ይወቅሳቸዋል። የጥፋተኝነት ስሜት እንዲሰማቸው ያደርጋል። አሁን ይህን ዛሬም መገንዘብ አለብን። ለምሳሌ የእግዚአብሔር መንፈስ ኃጢአት ሰርተን በደል ሰርተን የጥፋተኝነት ስሜት የሚሰማችሁ ከሆነ ምእመናን እንኳን ደስ ያላችሁ። ምክንያቱም እግዚአብሔር እንድንመለስ፣ ከኃጢአታችን እንድንመለስ፣ ከስህተታችን ተመልሰን ወደ ንስሐ እንድንመጣ የእግዚአብሔር መንፈስ በውስጣችን እየወቀሰን ነው ማለት ነው እና ይህን መገንዘብ አለብን እና ዓለምን ከሃዲውን ዓለም በክህደቱ እንዲያፍር እንዲያደርግና ወደ እውነት እንዲመጣ የሚያደርግ የጽድቅ መንፈስ ስለሆነ በሁለተኛ ደረጃ ሐሰተኛውን ዓለም ለመውቀስ እንደመጣ እንረዳለን ማለት ነው። ይህንም በዮሐንስ ወንጌል ምዕራፍ 16 ከቁጥር 8 ጀምሮ ስናነብ እናገኘዋለን ማለት ነው። ሶስተኛ መንፈስ ቅዱስ ለምን ወረደ የሚለውን ስናይ ወደ እውነት ሰዎችን መርቶ ለማድረስ ነው፣ ለመምራት። እንግዲህ መንፈስ ቅዱስ የወረደበት ዓላማ ይህ ነው። ይህን ስናይ በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ እናገኘዋለን። ዳዊትም መንፈስህ በጽድቅ ምድር ይምራኝ ይላል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል ብሏቸዋል። ክርስቶስ ደቀ መዛሙርቱ ሲደናገሩ፣ ሲፈሩ፣ እሄዳለሁ አርጋለሁ ሲላቸው ወዴት ነው የምትሄድ መንገዱን የማናውቅ እያሉ ይቸገሩ ሁሉ ነበር፣ ይጨነቁ ነበር። የጥፋት የብቸኝነት ስሜት ይሰማቸው ነበር። እርሱ ግን እናትና አባት እንደሌለው ልጅ ትሆኑ ዘንድ አልተዋችሁም ብሎ ቃል ገብቶላቸው ነበርና መንፈስ ቅዱስ መርቷቸዋል። ምእመናን እኛም በሕይወታችን ሊመራን የሚገባው የእግዚአብሔር መንፈስ ነው። በመዝሙረ ዳዊት ተደጋግሞ ተጠርቷል። መዝሙር 14 ቁጥር 8 ላይ ኃጢአተኞችን ወደ ንስሐ ይመራል፣ በክርክር ጊዜ እውነቱን ይገልጽልናል። ይህንም በማቴዎስ ወንጌል ምዕራፍ 10 ቁጥር 20 እስከ 23 ያለውን ለደቀ መዛሙርቱ ክርስቶስ ነግሯቸዋል። የአባቴ መንፈስ ብሎ በማለት ማለት ነው። ወደ ክርክር ሲሄዱ ለዳኞች እውነትን በመግለጥ ሐሰተኞችን በማሳፈር መንፈስ ቅዱስ ቤተክርስቲያንን እየመራት እስከ መጨረሻው ድረስ የሚመራት መንፈስ ቅዱስ ነው። የቤተ ክርስቲያን ታላላቅ ስብሰባዎች ሲኖዶስ የሚመራው በመንፈስ ቅዱስ ነው ማለት ነው እና ይህንን ለማድረግ ነው መንፈስ ቅዱስ የወረደው እኛ ሕይወታችን ሊመራን ወደ እውነተኛው ባይታውያንን እየመራ ወስዶ ወደ ገዳም ነው የሚያደርሳቸው። ሰማዕታትን መርቶ ወደ ደም ያደርሳቸዋል። ሰማዕታት እውነትን ደማቸውን እስከ ማፍሰስ ድረስ ደርሰው ይመሰክራሉ ማለት ነው። ምእመናን አስራቱን በኩራቱን በማውጣት የቤተ ክርስቲያንን አንድነት በማጽናት እንዲመሩ ያደርጋል ማለት ነው እና የወረደበት ይሄ ነው። አራተኛ መንፈስ ቅዱስ ለምን ወረደ የሚለውን ስናይ ለማጽናናት ነው የወረደው። ማንን የሚለውን ስናይ ለጊዜው የክርስቶስን ደቀ መዛሙርቱን ሐዋርያትን 120ው ቤተሰብ በምንድን ነው የሚለውን ስናይ ክርስቶስ ከተሰቀለ በኋላ ፈርተው ነበር፣ ይፈሩ ነበር። እነሱ መጽናናት ይፈልጉ ነበር ማለት ነው። ወደ ኋላ ሁሉ ብለው ነበር፣ ሸሽተው ነበር። ለምንድነው የሸሹ ስንል መጽናናት ስላልቻሉ፣ በቃሉ መጽናትም አልተቻላቸውም ነበር። ይህንንም ለመረዳት የዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ እንደዚሁም 14 15 ቁጥር 26 ላይ የዮሐንስ ወንጌል ምዕራፍ 16 ከቁጥር 5 እስከ 16 ስናነብ እናገኘዋለን። ሐዘንተኛውን ዓለም በሆነ ባልሆነው በረባው ባልረባው ሐዘን የሚሰማውን መጽናናት የተሳነውን ዓለም ሊያጽናና ነው የወረደው ማለት ነው። እንግዲህ ይህንን ምን እንረዳለን ማለት ነው? መንፈስ ቅዱስ ባይኖር ኑሮ ባይወርድ ኑሮ ሐዘንተኞች ቅሉ መጽናናት ባይችሉ ነበር። ለምሳሌ ቤተሰብ ሲሞት፣ የተለያዩ ችግሮች ሲደርሱ ሰዎች ቶሎ ብለው ሐዘናቸውን ረስተው ወደ ተሻለው ነገር የሚሄዱት መንፈስ ቅዱስ ስለሚያጽናና ነው። መንፈስ ቅዱስ ካላጸናን ካልጠበቀን በቀር ዓላማ ሊኖረን አይችልም ማለት ነው እና መንፈስ ቅዱስ የወረደው ለማጽናናት ለደቀ መዛሙርቱ ኃይልን እውቀትን ለመስጠት ያን የረከሰውን ለልዩነት ምልክት የሆነውን ለመጠፋፋት ምልክት የሆነውን እግዚአብሔርን ለመበደል ምልክት የሆነውን ቋንቋ ቀድሶ የዓለም የስብከተ ወንጌል መሳቢያ እንዲሆን ለማድረግ ነው የወረደውና ባጭሩ ክፍል 2 የመንፈስ ቅዱስ ትምህርት ይህን ይመስላል። ሶስተኛውን ይዤላችሁ የምቀርብ ይሆናል። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ሁኑ።